ሰላም፣ እንዴት ናችሁልኝ? ዛሬም እንደተለመደው በሌላ አዲስ ቪዲዮ ተመልሻለሁ። ዛሬ ደግሞ ቀላልና የሚጣፍጥ የአሳ ሳንድዊች ነው አብረን የምንሰራው። ከዛ ዳቦ toast እናደርግና ዳቦ ላይ በካቻፕና በማዮኔዝ አድርገን አሳውን አድርገን ከድንች ጥብስ ጋር እንዴት እንደምናቀርብ እናያለን። በጣም አሪፍ አሰራር ነው። ወደ አሰራሩ እንግባ። ያው የመጀመሪያ ስራችን የሚሆነው እንግዲህ አሳውን ማጽዳት ነው። በሎሚና በውሃ የተወሰነ ሰዓት ዘፍዝፌ ያስቀመጥኩትና ከዛ በደንብ አጥቤው ነው የምሰራው። የተጠቀምኩት አሳ ይሄ ቲላፒያ አሳ የሚባለውን የአሳ አይነት ነው። በቀላሉ በሱፐርማርኬት ይገኛል። ዋጋውን በጣም አሪፍ ስለሆነ የቲላፒያ አሳ ነው የተጠቀምኩት። በሚመቻችሁ አሳ ተጠቅማችሁ መስራት ትችላላችሁ። አሳችንን በደንብ አድርገን ካጠብነው በኋላ ፍርስርስ እንዳይልብን ለመጥበስ ዱቄት እንጠቀማለን። ዱቄታችን ላይ ቁንዶ በርበሬና ጨው፣ እዚህ ጋር ስቀርጽ ስለረሳሁኝ ነው፣ ጨው ጨምሬበታለሁ። እሱን እንደዚህ አድርገን ከፈለጋችሁ ይሄ ቀለል ያለ አቀማመም ነው። የፈለጋችሁትን ቅመም ይሄ chili፣ rosemary powder፣ ሌሎች ሌሎች አይነት ቅመሞችን ተጠቅማችሁ መስራት ትችላላችሁ። እና አሳውን እንደዚህ በዱቄት ላይ ከመለወሴ በፊት በጨርቅ ወይም በሆነ በ napkin ነገር ደረቅ ደረቅ ማድረግ አለባችሁ፣ እርጥበት እንዳይዝ። ከዛ እንደዚህ አሳውን ዱቄታችን ላይ በደንብ ሽፍን እናደርገዋለን። አሳውን እንደዚህ በዱቄቱ እየለወሳችሁ ከጎን ደግሞ ዘይታችን ቶሎ እንዲግል ዘይታችንን ከጎን እንጥዳለን። ለቻናሌ አዲስ የሆናችሁ ሰዎች ካላችሁ እንግዲህ ይህን ቪዲዮ እየተመለከታችሁ subscribe አድርጋችሁ ቤተሰብ ሆናችሁ እንድትቀላቀሉ ጠይቃለሁ። ሁሉንም አሳ በዱቄታችን እንደዚህ ልውስ አድርጌ አዘጋጅቸዋለሁ። ከዛ በመቀጠል በደንብ በጋለ ዘይት እንጠብሰዋለን። ያው ቅድም እንደነገርኳችሁ አሳውን ከጎን እየሰራሁኝ በጎን ደግሞ ዘይቱን አድርጌ ስለነበረ ዘይታችን በደንብ ግሏል። ስለዚህ አሳውን እንደዚህ እያደረግን እንጠብሰዋለን። አሳውን እንግዲህ በደንብ በጋለ ዘይት ለ1 ለ5 ደቂቃ ከለሩ ቡኒ እስከሚሆንና የሆነ ከሽ ከሽ እስከሚል ድረስ በደንብ አድርገን እንጠብሰዋለን። አሳችን በጣም አሪፍ ሆኖ ደርሷል። ስለዚህ ቀስ እያልን እንዳንቃጠል ተጠንቅቀን እናወጣዋለን። አሳውን ጠብሼ ከጨረስኩኝ በኋላ ከላይ እንደዚህ መጥበሻ ላይ ያደረኩትኝና cheese አድርጌበታለሁ። Mozzarella cheese ነው የተጠቀምኩትኝ። ያው ከፈለጋችሁ cheese ከሌለ ይሄንን step መዝለል ይቻላል፣ ግዴታ አይደለም። በአሳ ብቻ መስራት ይቻላል። አሪፍ ነው በሱ። ትንሽ እስከሚቀልጥልኝ ድረስ መጥበሻው ላይ አደርገውና ከዛ አወጣዋለሁ። በመቀጠል ዳቦ ላይ የምንቀባውን ነው የምናዘጋጀው። ማዮኔዝ እና ካቻፕ አድርጌ ነው የተጠቀምኩት። ማዮኔዝ እና ካቻፑን እንደዚህ ካዋሃድኩትኝ በኋላ ዳቦውን በመጀመሪያ ሁለት ቦታ ቆርጬ toast አድርጌዋለሁ። ከዛ ያዘጋጀነውን ማዮኔዝ እና ካቻፕ በሁለቱም በኩል በደንብ አድርገን እንቀባዋለን። ቀብተን ከጨረስን በኋላ ደግሞ በደንብ ታጥቦ የተዘጋጀ የሰላጣ ቅጠል ነው የምንጠቀመው። ልክ በርገር እንደምንሰራው አይነት ነገር ነው የምናዘጋጀው። በመቀጠል ደግሞ በክብ በክቡ የተቆረጠ ቲማቲም ነው የተጠቀምኩትኝ። ቲማቲሙን አድርገን ከጨረስን በኋላ ደግሞ በስሱ የተከተፈ ቀይ ሽንኩርት እንጨምርበታለን። ሁሉንም አትክልት ካደረግን በኋላ መጨረሻ ላይ አሳውን ነው የምናደርገው። አሳውን ካደረግን በኋላ እንደዚህ በዳቦ ከላይ እንከድነውና እናቀርበዋለን። ከተጠበሰ ድንችና ከካቻፕ ጋር አድርጌ ነው እንደዚህ ያቀረብኩትኝ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። በጣም ቀላልና የሚጣፍጥ አሰራር ነው። ሁላችሁም ሰርታችሁ ሞክሩት ነው የምለው። እርግጠኛ ነኝ በጣም ትወዱታላችሁ።
የዛሬ ቪዲዮ እንግዲህ ይህን ይመስል ነበረ። በሌላ አዲስ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ለቻናል አዲስ ከሆናችሁ ሁላችሁም subscribe ያደረጋችሁ፣ ቪዲዮ ከተመቻችሁ ደግሞ like እና share ማድረጋችሁን አትርሱ። አመሰግናለሁ። ቻው።